ሻሎም ሻሎም ቅዱሳን እንዴት አላችሁ? የእግዚአብሔር ሰላም ለእናንተ ይሁን። በሕይወቴ ላይ የሆነውን እውነተኛ ታሪክ ላካፍላችሁ ነው ዛሬ የመጣሁት። ኢህአዴግ መጽሐፍ ቅዱስ ገዛልኝ። በ1997 ዓ.ም ገና የስድስተኛ ክፍል ተማሪ ሳለሁ መጽሐፍ ቅዱስ የማንበብና መግዛት፣ እንደገና መዝሙር የመጻፍ እንዲሁም choir የመቀላቀል ከፍተኛ መሻት ነበረኝ። ደስ ከሚለው በዛኑ ዓመት choir ተቀላቀልኩኝ። በዛኑ ዓመት መዝሙር መጻፍ ጀመርኩኝ። እግዚአብሔር ይመስገን። ነገር ግን መጽሐፍ ቅዱስ አልተገዛልኝም፣ አልገዛሁምም፣ የገዛልኝም ሰው የለም። በጊዜው ደሳለኝ ከሚባል አንድ ዘመዴ ጋር እኖራለሁ። እርሱ አስተማሪ ነው። እኔ የኩሽና ስራ ስለምሰራ ከቤተሰቦቼ እኔን ለምኖ ወስዶኝ ነበር። ልብስ በማጠብ፣ ቤት በማዘጋጀት በመሳሰሉ ነገሮች አገለግለው ነበር። ለእኔ ጥሩ ጊዜ ነበር። ምክንያቱም እሱ ጌታን የሚወድና የሚያገለግል ስለነበር ይጸልያል፣ ካሴት እየገዛ መዝሙር ይሰማል። እኔ ለመጀመሪያ ጊዜ የመዝሙር ካሴት ቁጭ ብዬ የሰማሁት ያኔ ነው። በጊዜው የነ አውታሩ ከበደ 3 ቁጥር፣ የነ ምህረት ተፋ 3 ቁጥር፣ የነ እንዳለ ወልደ ጊዮርጊስና የነ አዜብ ኃይሉ በጣም ይሰማ ነበር። ገና የ13 ዓመት ብላቴና ነበርኩኝ። እኛ ቤት ካሴት ማጫወቻ ቴፕ ስላልነበረ ከእርሱ ጋር ሆኜ ደስ እያለኝ እሰማ ነበር። መጽሐፍ ቅዱስ እንዲገዛልኝ ጠይቄው ነበር፣ አልገዛልኝም። ቤተሰቦቼንም ጠይቄ ነበር፣ እገዛለሁ እንኳን ያለ ሰው አልነበረም። ውስጤ ግን ያለማቋረጥ ይፈልጋል። እስከ 2001 ዓመተ ምህረት ድረስ የሚገዛልኝ ሰው አልነበረም። ያ ማለት 4 ዓመት ማለት ነው። ከ1997 እስከ 2001 ዓመተ ምህረት ማለት ነው። በመሃል ብዙም ሳይቆይ ከዘመዴ ጋር የነበረኝ ቆይታ አብቅቶ ወደ ቤተሰቦቼ ተቀላቅዬ ነበር። በ2001 ዓመተ ምህረት የአስረኛ ክፍል ተማሪ ሳለሁ ኢህአዴግ የሚባል ኢትዮጵያን ይመራ የነበረ ፓርቲ በ2002 ዓመተ ምህረት ምርጫ ስለነበረ ለምርጫ ቅስቀሳ የሚሆን የ5 ቀናት ስብሰባ ወይንም ስልጠና ከተማሪዎች ጋር ያደርግ ነበር። በወቅቱ ተሳታፊ ነበርኩ። እያንዳንዱ ቀን በ25 ብር ታስቦ 125 ብር አበል ተሰጠኝ። ማለትም ለሁላችንም ተማሪዎች ተሰጠን ማለት ነው። ብዙ ጓደኞቼ እንብላ እንብላ ሲሉኝ እኔ ግን በውስጤ ውሎ ያደረውን ጥያቄ ለመመለስ በ70 ብር መጽሐፍ ቅዱስ፣ በ10 ብር ልባሱን ወይንም ከበሩን ገዝቼ አስራቴን ከፍዬ የቀረውንም ገንዘብ በቁም ነገር ማዋሌን አስታውሳለሁ። ለዚህ ነው ኢህአዴግ መጽሐፍ ቅዱስ ገዛልኝ ያልኩት። እግዚአብሔር ይባረክ። ከሁሉ ግን እጅግ በጣም ደስ ያለኝ መጽሐፍ ቅዱስ ያለኝ ሰው መሆኔ ነው። ምክንያቱም መጽሐፍ ቅዱስ እወዳለሁ። I love the Bible። ባነበብኩት ቁጥር ሁሌ አዲስ ነው፣ ያንጸኛል፣ ያድሰኛል። ዛሬ በድሮ ትርጉም፣ በአዲሱ መደበኛ ትርጉም፣ በእንግሊዝኛ ቋንቋ የተለያዩ መጽሐፎች አሉኝ። ማለትም መጽሐፍ ቅዱሶች አሉኝ። የሚገርማችሁ ያ ብቻ አይደለም፣ ለአራት ሰዎች ገዝቼ መጽሐፍ ቅዱስ ሰጥቻለሁ። እንደገና በተጨማሪ ለሁለት ሰዎች ከቤተ ክርስቲያን የሚታደል መጽሐፍ ሰጥቻለሁ። ከነዚያ ከሰጠኋቸው ሰዎች ውስጥ ሁለት ሰዎች ጌታን ተቀብለዋል። እግዚአብሔር ስሙ ይባረክ። አሁንም ብሰማው፣ ብሰብክ፣ ባነብ ሁል ጊዜ ደስ የሚለኝ ለማንም ቢያነብልኝ ብዬ የምጠቁመው መጽሐፍ ቅዱስ ነው። ስለዚህ ይሄኛውን ለማካፈል ነው የፈለግኩት። እግዚአብሔር ይባረክ። ወንጌል ያሸንፋል። በወንጌል በርቱ፣ ጠንክሩ፣ ጎልምሱ። እግዚአብሔር አምላክ ይባርካችሁ።